በኔ ነበር የተላከችው
እኔ እናንተ እኮ ነን እየተራረድን ሬሳችን የረከሰው።
ደም እንባም ተራጨን። የእኔ ዘር አይደለም የእሱ ነው ግደለው እየተባባልን ስንቱን አጎደል ነው የስንቱን ቤት ጓዳ ስንቱን።
እናንተ ጥሩ ኑሮ ነው የምትኖሩት። እናንተ ውጭ ነው ያላችሁት። እናንተ ምንም ነገር የሚጎል
ጦርነቱ ይብቃን። አየነው ሞከርነው እርስ በርስ ተጋጨን። ሐዘን ቅጡን አጦ ደም እንባም ተራጨን። የእኔ ዘር አይደለም የእሱ ነው ግደለው እየተባባልን ስንቱን አጎደል ነው የስንቱን ቤት ጓዳ ስንቱን አስለቀስ ነው። ግና ጥቅሙ የቱጋ ነው የእኛ መጋደሉ የእኛ መበሻሸቅ በዘር መከፈሉ? ምስኪኖቹ ሞተው ሌባዎች ሊበሉ። በቃ ጦርነት ለማንም ለማንም አይበጅም። ሰላም ግን ሕያው ናት መቼም አታረጅም። ሰላም ግን ሕያው ናት መቼም አታረጅም።
በኔ ነበር የተላከችው ከማታውቀው ሀገር
ያልተመለሰችው። ሕልምሽን ልፍታልሽ ሰው ላድርግሽ ብላት እርሳስ እስክሪብቶ ደብተሯን ትታላት አንድ ያለቻት ተስፋዋ ተስፋ ፍለጋ ወጥታላት በሕገ ወጥ ስደት በደላላ ቋት ካይወጡት ገብታላት የበላት ጅብ አልጮህ አለ እንደ ወጣች ቀረችባት። ምን ነው ህልሟ ሳይፈታ ለዘላለም በቀረባት። ህልም ያለችው ህልሟ እንኳንስ ሊፈታ የዚህች እናት ተስፋ ከናካቴው ጠፍታ ጉሮሯ በሳቅ ታንቆ ልቧ በስቅታ አልታይሽ አላት ቀኑ እንደማታ። ሰው እንደ ቤተሰብ አብሮ እየኖረ አንዱ ላንዱ ይጨነቃል። የተሞተም ጊዜ አስክሬኑ ታይቶ ተለቅሶ ሲቀበር ሐዘኑ ይለቃል። ለካስ ይህም ዓለም ሆኖ ጠፍቶ የጠፋለት መርዶም ይናፈቃል። የሰማው ካልሰማው ወሬ አመላላሹን አውርዶ ሲያወጣ የደጃፏ መንገድ እልፍ አላፍ ወስዶ ምንተሺህ ሲያመጣ የልጇን ሞት እንጂ መቃብሯን እንኳን የሚነግራት ታጣ። ይህ እውነተኛ ታሪክ ነው። እህትና ወንድሞቻችን ደጅ ናት ሀገርህ። ሀገርህ ደጃፏን በሯን ሳትዘጋ ውጭ ውጭ እያየች ልቧን እንደሰጋ ሳምንታት አለፉ መሽቶ እየነጋ። የሟርተኛው ወሬ ሆዷን እያባባት የእናትነት ስስት ጭንቀትና ስጋት ባይኗ እየዞረባት ደጅ ናት ሀገርህ መተህ ቤት አስገባት። ጦር ሜዳም ሸኝታህ ጭንቋ እንዲህ አልነበር። ድምፅህን አሰማት ተጨንቃለች ሀገር። በሽተኛ ሀገር በጠና እንዳመማት አገግማ ሽራ ተነስታ ሳናያት ከራስጌ ግርጌዋ ከፍ ዝቅ እያለ የሚያስታምማት ምን ይሉት ሟርት ነው አንድ ያላትን አስታማሚ ታሟል ብሎ ማማት። አረንትፍ በሉ በትፍታችሁ ይውጣ የሟርታችሁ መዓት ባፋችሁ እንዳይመጣ። ከታመመ ሚዳን ምሕረቱን ያምጣለት የአገር በሽተኛ ታማሚ አለበት።
ሰላም ወንድምና እህቶቼ፣ ትላንትና እንደተናገርኩት ጦርነት ለኢትዮጵያ አይጠቅማትም። በትግራይ ሕዝብና በኢትዮጵያ መካከል ያለው ጦርነት እጅግ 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 በጣም አስከፊ ነው። ስለዚህ እባካችሁ ወንድምና እህቶች የሆናችሁ ጦርነቱን አሁን ቲክቶክ ላይ እያራገባችሁ ያላችሁ ወንድምና እህቶች ታቀቡ። እናንተ ጥሩ ኑሮ ነው የምትኖሩት። እናንተ ውጭ ነው ያላችሁት። እናንተ ምንም ነገር የሚጎልባችሁ ነገር የለም። ኢትዮጵያ ውስጥ ያለው ምስኪን ገበሬ ግን እንዲጋደል እንዲፋለጥ የምታደርጉ ሰዎች እባካችሁ ራሳችሁን እዩ፣ ራሳችሁን እዩ። ጦርነቱ ለምን ተጀመረ?
ላንበላለጠው ላንተናነሰው ምንወራረደው ከሰውና ከሰው እኔ እናንተ እኮ ነን እየተራረድን ሬሳችን የረከሰው። ያንተኔ መጋደል ብጥልህ ብጥለኝ ብትገለኝም ሙት ነህ ብገልህም ሙት ነኝ። ከሁላችንም ዘር ሀገር ትበልጣለች እባክህ እመነኝ። አድባሯል ደም ለምዶ ከአጼ ለአጼ የተቀባበለው ከበትር ለበትር የተሸጋገረው ለውጧ በደም ግብር ለምዶ የነበረው ያ ክፉ ባህሏ ገዳይ የሚሞሽረው በ21ኛው የለውጧን ጉልቻ በፍቅር መዘውር ጥደን ብንሞክረው የደም አባዜዋ ሲያጨናንቃት ታየ ሲያንገራግረው። ያለ ደም ክፍያ አንድ ዕድል ቢሞከር፣ አካል ሳይጎዳ ሕይወት ሳይገበር፣ በይቅርታ ስሜት በአንድነት ቀመር፣ በሰላም እሳቤ በፍቅር መደመር፣ አልዋጥ እያላት አድባሯ ደም ለምዶ ይታነቃት ጀመር።